ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ያሉ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ አጠር ያለች መልእክት ማስተላለፍ ፈልጋለሁ ለተከታታዮቼ፣ አብዛኛውን ለምትሰድቡኝ፣ አብዛኛውን አልሚ አትሰራም እንዴ፣ ስራ የላትም እንዴ፣ ለምን ቦዘኔ ሆነች፣ እኔ ቦዘኔ ሴት አልወድም፣ እንደዚህ እንደዚህ የምትሉ ሰዎች አላችሁ። ምክንያቱም እንኳን አይደለም ማለት ነው፣ እንኳን አይደለም አንድ ወር፣ 2 ወር፣ 3 ወር ተቀምጬ ቀርቶ 2 ቀን 3 ቀን እንደዚህ ሰው ስራ ፈቶ እንደዚህ ለባብሶ ባይፈታ ራሱ፣ ስራ ሳይፈታ ራሱ ለባብሶ እንደዚህ ምናምን ሲቀረጽ ካያችሁ ያ ሰው ለእናንተ ቦዘኔ ነው፣ ምንም አይነት ስራ የለውም፣ አይሰራም፣ ፍላጎትም የለውም። እንደዛ ነው የማታስቡት። ግን እኔ መልእክት የማስተላልፈው ነገር እኔ የመጣሁት ከኢትዮጵያ ለዓላማ ነው። ዓላማ የምን ነበረ? ሸቃላ ነኝ። ወድጄበት ነው የመጣሁት። ሰርቻለሁም 8 ዓመት ማለት ነው። እንደናንተ በየወሩ እንኳን እንደ አንዳንድ ሰዎች በየወሩ እንኳ እየገባሁ እየወጣሁኝ ብሬ እንደፈለግኩ ትንትን እያረኩ የፈለግኩትን እየለበስኩ እየጠጣሁ ምናምን እንደዚህ ፍርሽርሽርሽ ያለ ኑሮ ሳዑዲ አረቢያ ላይ ኑሬ አላውቅም። እንደ ማንኛውም እህቶች ይሰራለሁ። ስራ እኔ ስሰራ ማለት ነው፣ ስራ እንኳ ሳልጠየፍ በስራዬ ሳላፍር ነበር የምሰራው ማለት ነው። በራሪያድ ጠለብ ቤት አሁን ከመጣሁ 8 ዓመቴ ቢያንስ 4 ዓመት የሚሆን ሰርቻለሁኝ ጠለብ ቤት ማለት ነው። ወጣሁኝ በራሪያድ፣ በጣም በራሪያድ ከምወዳቸው ሀገሮች በራሪያድ ደስ ይሉኛል። በራሪያድ አብዛኛው ጥሩ ሰዎች ያጋጥሙኛል። እኔ እነሱ ጋር አመት፣ 2 አመት፣ 6 ወር፣ 8 ወር እንደዚህ የምሰራባቸው ሰዎች አሉ ማለት ነው። ስለዚህ አብዛኛው ስራዬ በራሪያድ ነበረ። 6 ወር፣ 7 ወር፣ 8 ወር ሰርቼ እመጣለሁ። ጓደኞቼ ጋር እንደዚህ ፈታ ዘና ብዬ 2 ቀን 3 ቀን እስከ 4 ቀን ባርፍ ነው ማለት ነው። አርፌ ዘና ብዬ ፈታ ብዬ የፈለኩትን አቅራጥ ምናምን እንደዚህ የምፈልጋቸውን ገዝቼ ስራ ይመለሳለሁ። እንደዛው አሁንም በ6 ወር፣ በ7 ወር፣ በ8 ወር ተመልሼ ብሬ ልኬ እንደዛ አድርጌ እመለሳለሁ ማለት ነው። እኔ እንደዚህ ነበር የምሰራውና 2 አመት ከ6 ወር እንደዚህ ሰርቼባቸዋለሁ ሰዎቹ ማለት ነው። በጣም የሚመቹኝ ሰዎች ነበሩ እና ሰርቼባቸዋለሁ እነሱ ጋር ስሰራ እንደዚህ በ6 ወር በ7 ወር እየተመለስኩ ነው ብያቸዋለሁ። እነሱ ጋር እየተመለስኩኝ 2 አመት ከ6 ወር ሰርቼባቸው ነበረ። እዛ ስሰራ ሴትየዋ ታመመች። ያች ሴትየዋ ስትታመም የታመመችው ወድቃ እግሯን ተሰበረች። ትልቅ ሴትዮ ነበረች ማለት ነው። እግሯ ስትሰበር እንዳለ ቁጭ አለች። ያችን ሴትዮ ሳገላብጥ ሳነሳ ሽንት ቤት የምትሄደው በአረብያ ነበረ። በኋላ በኋላ እየደከመች ስትመጣ ደግሞ ሀፋዛ ራሱ መልበስ ጀመረች ማለት ነው። እስኪ አንድ ከሀበሻ የትልቅ ሰው ሀፋዛ የሚሰራ በ confidence እስኪ አምጪልኝ። ብዙ ሴቶች እንደዚህ ሲባሉ በተለይ በራሪያድ እንደዚህ አይነት ነገር አይሰሩም። እኔ ግን እሰራ ነበር። ምክንያቱም እኔ የመጣሁት ለስራ እስከሆነ ድረስ መስራት ከቻልኩ እሰራለሁ እያልኩ ማለት ነው። አብዛኛውን ጊዜ ኬንያዎች ምናምን ምናምን እንደዚህ አይነት ነገር የሚሰሩት እንጂ የኛ ሴት በጣም ነው የምትጸየፈው። እንደዚህ አይነት ነገር አይሰራም። እኔ ግን እሰራ ነበር ማለት ነው። ግዴታ ስለሆነብኝ፣ መስራት ስላለብኝ፣ ማሳካው ነገር ስላለብኝ በግዳጅነት እዛ ቤት ሆኜ በአረብያ እንደዚህ እያነሳሁኝ እያስቀመጥኩኝ እንደዚህ እየሳብኩኝ እየወሰድኩ ሽንት ቤት ሄዳ ታጥባ አስታጥቢያት ምናምን፣ እሷ የማይንቀሳቀሰው ይሄ እግሯ ምናምን ነው። እግሯ ስለተሰበረ እጇ ምናምን ይንቀሳቀሳል። እና ሁሉ ነገር የማደርግላት ነበረ። እንደዚህ ሀፋዛ ትለብሳለች ምናምን ስላችሁ ሌላ ምናምን ሳይሆን እንደዚህ ሽንት ምናምን ትሸና ነበርና ማለት ነው። ያም ሆኖ ሽንት እንዳለ ይሸታል። ያ ሽንት እንዳለ እኔን ነበር የሚሸተኝ። ያ ነገር ማን እንደጎዳ ታውቃላችሁ? እኔን ነው የጎዳኝ። እውነቴን ነው የምላችሁ። ያ ስራ እኔ ባልሰራሁት ነው ያልኩት። አብዛኛውን ጊዜ ሳውዲ አረቢያ ከሰራችሁ ከጥቅሙ ጉዳቱ ያመዝናል። አመት ስሪ፣ ሺህ አመት ስሪ፣ 20 አመት ስሪ፣ መጨረሻሽን ታመሽ ተሰቃይተሽ መታከሚያ እንኳን ብር የሌላቸው ሰዎች አሉ። እንደዚህ ሰርተው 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 ወይ ለቤተሰብ ይረዳሉ፣ ወይ የሆነ ነገር ይሆናሉ፣ ወይ የሆነ ነገር አድርገው አገራቸው ሲገቡ እነሱ ምንም ነገር የላቸውም። የሆነ ያልሆነ ቦታ ላይ ይወድቃሉ። መታከሚያ ራሱ ያልኖራቸው ሰዎች አሉ። ከዛ በኋላ ዘመዶችሽ ምንም ምንም አንቺን ዞር ብሎ የሚያይሽ ሰው የለም ማለት ነው። ግን ከሁሉም ነገር የሚበልጠው ከስራም ከምንም ምንድነው? ጤና ነው። አንቺ ጤና ካለሽ መስራት ትችያለሽ።
የሰው ልጅ እኔ እኮ ሰው ነኝ፣ የሰው ልጅ ናችሁ እናንተ። ሁሌ ስራ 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 ስራ፣ መጨረሻሽ ምን እንደምትሆኝ አታውቂም። ትታመሚ ትቁሰይ። በተለይ እዚህ ሀገር አረብ፣ እዚህ አረብ ሀገር ስንቶቻችንን የምንሰቃየው በስንት በሽታ ማለት ነው። ስለዚህ እኔ አሁን ከዛ በፊት ምንም አያመኝም። የሚያመኝ ነገር የሚሰማኝ ነገር ምናምን የለኝም። ወላሂ ነው የምላችሁ። ያ ሽንት እየሸተተኝ እኔ ማለት ነው የሆነ ነገር እኔ አሰስ ያለብኝ የሆነ ነገር ሲሸተኝ ክሎሮክስ ፍላሽ የሆነ ነገር እየሸተተኝ ያለ ያ ደግሞ ያልኳችሁ እንደዚህ ሽንት ምናምን እሷ ስለምትጠቀም ሲሸተኝ እያለ እያለ ልቤን እንትን አለኝ። አሁን ድረስ እኔ አለ ወላሂ ነው የምላችሁ በጣም ነው የሚያመኝ እዚህ ልቤ ማለት ነው። እንደዚህ ከዛ በፊት እንግዲህ ምንም አይነት ነገር ተሰምቶኝ አያውቅም፣ አሞኝም አላውቅም። ጠልብ ቤትም ብዙ ሰርቻለሁኝ ፎቅ ታች ብዬ ማለት ነው። ክሎሮክስም ምንም እያደረኩኝ አውቃለሁ፣ ግን አሞኝ አያውቅም በፍጹም ማለት ነው። ከዛ በኋላ እየተሰማኝ መጣ። እንደዚህ ስተኛ፣ እንደዚህ ተንጋልሌ ስተኛ እንደዚህ ትንፋስ ምንድን ነው የሚባለው መተንፈስ ያቅተኛል ብዙ ጊዜ ማለት ነው። እንደዛ እንደዛ ስል አወራለሁኝ አወራለሁኝ፣ ግን ሐኪም ቤት አልሄድም ነበር። አወራለሁ፣ ሐኪም ቤት አልሄድም ነበር። ከዛ መጨረሻ ላይ ሐኪም ቤት እሄዳለሁ እኔ ከስራ መውጣት አለብኝ ብዬ ከዛ ከስራ እሄዳለሁ ስላት 2 ዓመት ከምናምን የሰራሁባት ማለት ነው ሌላ ፊት ነው የሆነችብኝ። አረቦች ያው እናውቃለን ጥቅማቸው እነዚህ ለጥቅማቸው እንጂ የሚወዷቸው ለሌላ ነገር አይደለም፣ እናውቃለን። ግን እኔ ስሰራ ወድጃቸው ነው፣ ተግባብቼ ቀርቤ ምናምን ወድጄ ነው ከአንጀቴ ነው የምወዳቸው። ግን የሆነ ሌላ ፊት ነው ያሳየችኝ። ለምን በቃ ከሄደችማ ብላ ማለት ነው አታውቀኝም፣ አላውቃትም። በቃ ልውጡጥ 2 ቀን አድሬ ያለሁኝ እስከምሄድ እዚህ እስከሚያመጡኝ ከበረሬ ከድዋድሚ ማለት ነው። ምን ልበላችሁ ልውጡጥ ብላ ልክ 2 ዓመት እንዳልሰራሁበት አንድ ቀን ራሱ የሰራሁበት አትመስልም። አልምሁም እዚህ መጣሁኝ። ሐኪም ቤት ራሱ ሂጄ ምንም ነገር የለብሽም ሀሰስያ ነው ምናምን እንደዚህ ሽታ ምናምን ነገር አሉኝ። እንትን ምንድን ነው የሚባለው ይሄ በኻኽ ምንድን ነው የሚባለው በአማርኛ እኔ እንጃ። እሱን ሰጡኝ። በኻኹ ግን እሱን ሲሰጡኝ ይለምዳል አሉ። እሱን ስጠቀመው ልቤን ትንሽ ከፈት ያደርገዋል ማለት ነው። ያ እንትን የሆነ ነገር እንደዚህ እንደዚህ ሲመጣብኝ የሆነ ስጠቀም ከፈት ያደርገዋል ልቤን። ግን ያ ነገር ይለምዳል። ሀገር ስትሄጂ ምን ልታረጊው ነው ሁሌ ይሄን ይዘሽ ይሆናል ምናምን ሲሉኝ ተውኩት፣ ያንን ማለት ነው። ያንን ስተወው አሁን ድረስ እንደዛ አይነት ነገር ይሰማኛል። ግን ያንን ልጠቀምም ሐኪም ቤት ራሱ ሂጄ ምንም አይነት መፍትሄ የለም። ሐኪም ቤት ራሱ ሄዳችሁ ብራችሁን ታጠፋላችሁ፣ ብዙ ነገር ትሆናላችሁ እንጂ ምንም የምታመጡት ለውጥ የለም። እኔ ስላየሁት ነው ማለት ነው። ለሰው ልጅ እረፍት ጥሩ ነው። ስለዚህ ከዛ ሐኪም ቤት ሄድኩ። ቢያንስ ወር ያክላል እረፍት ወስጄ እንደዚህ ከኔና ነበር ተጠቅሜ ምናምን ይሄንን ተጠቅሜ ያልኳቸውን ከዛ ሀፍረል ባጥን ሄድኩ። ሀፍረል ባጥን ደግሞ አመት ከምናምን ከዛ በላይ ነው እነሱ ጋር። አዎ ሀፍረል ባጥን ስሰራ እኔ ዷድሚ ምናምን ስሰራ በነበረ ሰዓት ቲክቶክ ምናምን እንደዚህ አልጠቀምም ነበረ። ሀፍረል ባጥን በምሰራ ሰዓት 2 አመት እንደዛ ይሆናል እነሱ ጋር ስሰራ ነበረ። አረቦች አስሊ አረቦች አይደለም፣ ከሌላ ሀገር ዜጋ ነው እዚህ የሚኖሩት የነበር። ሀፍረል ባጥን በጣም ነፃነት ያላቸው የፈለገ እኔ የፈለኩትን ለብሼ እሰራለሁ ምናምን። አሁን የዛን ሰዓት ራሱ ሰው እረፍት ነሽ ወይ ስራ ቦታ ነሽ የሚባልበት የሚሉ ሰዎች ነበሩ። ግን ስራ ቦታ እየሰራሁኝ እንደፈለኩትንም እየለበስኩ እየቀረጽኩ ምናምን እንደዚህ ሰራ ነበረ። በጣም የምወዳቸው ሰዎች ነበሩ። ያው እኔ አላውቅም፣ በየሄድኩበት ተወዳችኋለሁ። ግን አረብ አረብ ነው ማንኛውም ሰው ማለት ነው። ስለዚህ እነሱ ጋር ተግባብቼ ይሰራ ነበረ። ያም አረብ አብሮ ሲቀርጽ የነበረው ምናምን አይታችሁታል። እሱ ደግሞ ነግራችኋለሁ፣ ስለሱ ቪዲዮ ሰርቼ ነበረ ከዚህ በፊት ማለት ነው። የኔ ሰውዬ የኔ ልጅም አይደለም የወንድሙ፣ የኔ ሰውዬ ወንድም ነበር። ይመጣልም መሽሁርም ስለሆነ ታዋቂ ስለሆነ እኔ ጋር ይቀርጽ ነበር ምናምን እንደዛ ሰው ነበረ። እኔን የምታዩኝ እዛ ስራ ቦታ ነበርኩ ማለት ነው። በዛ ሰዓት እኔን የምታውቁኝ በስራ ቦታ ነበረ ማለት ነው። አሁን ደግሞ ጠለብ ቤት አመጡ። ጠለብ ሲያመጡ እኔ አልማዝ የት መጣው? ሪያድ መጣው። አንደኛ እኔ እያመመኝ ነው፣ እረፍት መፈለግ እችላለሁ። ተሰራ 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 ተሰራ፣ ለውጡ ምንድን ነው? እንግዲህ ይሄንን ለእናንተ ለተወው ማለት ነው። ስለዚህ የሰው ልጅ እረፍት ማድረግ ነውር የለውም። አመትም እረፊ፣ 2 አመትም እረፊ፣ ሩሆሽ ሩሆሽ ናት፣ ነፍስሽ ነፍስሽ ናት ሀቢብቲ። ስለዚህ እኔ ተቀመጥኩኝ እንደ አንዳንድ ዩቲዩብም ለመስራት። በነገራችን ላይ ዩቲዩብ ይከፍላታል፣ ይከፍለኛል፣ ተቀምጬ እሰራለሁ የሚል ሰው አያዋጣም። ምክንያቱም ዩቲዩብ እየሰራሽ በጎን ስራሽን ብትሰሪ ያስኬድሻል እንጂ እንደዚህ ተቀምጠሽ ራሱ ዩቲዩብ ብቻ ብትሰሪ አያስኬድም፣ አያዋጣም ነው የምላችሁ። ግን አንዳንድ ነገሮች እንደዚህ በዩቲዩብ እየሰራሁኝ እረፍትም እያደረግኩኝም ደህና ስራ ካገኝ ይገባል በሚል አረፍኩኝ ማለት ነው። አሁን አንዳንድ ጓደኞች ጋር ስገናኝ እንደዚህ ተገናኝቼ ጓደኞች ጋር ዩቲዩብ ስሰራ፣ ቪዲዮ ስሰራ፣ በቲክቶክም በዩቲዩብ ስታይኝ አልማዝ ለምንድን ነው ስራ ማትሰራው? አልማዝ ለምንድን ነው ማትሄደው? አልማዝ እንደዚህ ለምን አታረግም? እንደዚህ ለምን አታረግም ስለምትሉ ነው ይሄንን ለእናንተ መልስ የሰጠኋችሁ ማለት ነው። ስለዚህ ስራ ማንኛውንም ስራ እሰራለሁኝ። ስራ ክቡር ነው፣ ግን ማረፍ ባለባችሁ ሰዓት እረፉ፣ እረፉ። ከራስ በላይ ነፋስ። 2 አመት፣ 20 አመት፣ ወላሂ ነው የምላችሁ፣ 20 አመት አንዲት ልጅ 20 አመት ሰርታ ማለት ነው። 20 አመት ሰርታ ይሄ ምንድን ነው የሽንት ማስተላለፊያችን ውስጥ ምንድን ነው የሚባለው ጠፋኝ። እሱ አሟት ኩላሊት ምንድን ነው የሚባለው ዙሮ ሽንት እንደዚህ የምንሸናበት ይሄ ተበላሽቶ ነው የሚባለው ወይስ ታማ ማለት ነው። አገር ቤት ብትሄድ የሚያሳክማት አታ ብሯ የት እንዳለ ሳታውቀው እንደዚሁ ቁጭ ብላለች። የሚያሳክማት አታ እኛ የምናውቃቸው ብዙ ማለት ነው። ስለዚህ እዚህ ሀገር ሆኜ እኔ እውነት ነው የምላችሁ፣ እኔ በእርግጥ እኔ ተስፋ እየቆረጥኩ አይደለም ለስራ ምናምን። እኔ አሁን ስራ ደህና ስራ ካገኘሁ፣ የመሰለኝ ስራ ካገኘሁ እሰራለሁ። ግን አልሐምዱሊላህ እንደዚህ የምጨናነቅበትም ነገር አይደለም። እኔ ራሴ ደህና ልሁን እንጂ ደህና ከሆንኩ፣ ጤና ካለኝ ምንም ነገር ማንም ነገር መስራት እችላለሁ። እንኳን አይደለም እንደዚህም ስራም ጭራሽ የማልፈታሁትን ዩቲዩብም ቪዲዮም እየሰራን ቀርቶ ምንም ራሱ ሳልሰራ፣ ምንም ሳልሰራ እንደዚህ ቁጭ ብል ራሱ ምንም ችግር የለውም። ምክንያቱም እኔ ደህና ከሆንኩኝ ማለት ነው። እኔ እናንተ ደህና ከሆናችሁ ሌላው ነገር ይደርሳል። ስለዚህ መስራት ካለብሽ ስሪ፣ መስራት ካለባችሁ አትስሩ። ስለ ሰው ህይወት ደግሞ አትፈትፍቱ። ከሌ ሰራች አልሰራች፣ ስራ ሰራች አልሰራች፣ መጣች ሄደች፣ አረብ ግዴታ ቆይ እናንተ ግዴታ እኔ ሽንት ቤት ማጠብ አለብኝ እንዴ ብር ለማግኘት? ግዴታ ሐማም መፈግፈግ አለብኝ እንዴ? ግዴታ በክሎሮክስ? እኔ ልቤን አመመኝ በክሎሮክስ ነው፣ በፍላሽ ነው። ወላሂ ነው የምላችሁ ሐፈር ባጠን 2 ዓመት ስሰራ ማለት ነው። ጀሪካን 25 ሊትር ነበረ ክሎሮክስ እንደዚህ መጠጣ ጠጣሹ ማለት ትችላላችሁ። ይሄ እጄ በብርድ ሰዓት ማለት ነው። ይሄ እግር እንኳ በጣም ያምራል። ይሄ እጄ እንደዚህ እንደዚህ ማይታይ እጅ ነበረኝ። የዛሬ ዓመት፣ የዛሬ 2 ዓመት አስታውሳለሁ ማለት ነው። በራሪያል ስሰራ ይሄ እጄ ማለት ነው እጄ አይመስልም ነበር። ስቅት ብዬ ነበር በብርድ የምሰራ። ምክንያቱም በብርድ በራሪያል የምሰራባቸው ሰዎች ብርድ ብርድ ሲሆን ውሃቸው በጣም ቀዝቃዛ ነበር። እንደዚህ የሚያሞቅ አልነበራቸውም። በቀዝቃዛ እንደዚህ እያልኩ ነበር የማጥበው ማለት ነው። እኔ ልንገራችሁ እንደዚህ ከሰራሁኝ እሰራለሁ። እንደ አንዳንዶቹ እንኳን ሙሽልቅልቅ እያልኩኝ እንደዚህ ራሴን ከፍ አድርጌ አይደለም የምሰራ፣ አረቦቹ ጋር ራሴን ዝቅ አድርጌ ነው፣ ዝቅ አድርጌ ማለት ነው የምሰራው። ስለዚህ እባካችሁ ለማታውቁ፣ በእርግጥ እናንተ አታውቁኝም፣ ምንም ልሁን ምንም ልስራ አልስራም የሚመለከታችሁም ነገር የለም። በእርግጥ ግን የማስተላልፍላቸው ለሚወዱኝ ወይም ለሚከታተሉኝ ለተከታታዮቼ ይሄ ማስተላለፌ ነውር አለው ብዬ አላስብም። ስለዚህ የዛሬው ቪዲዮ ይሄን ይመስል ነበር። ስለ ስራዬ አንደ ብዙ ግራ ስለተጋባችሁ ስለ ስራዬ ላብራራላችሁ ብዬ ነው። ልቤን የደከመኝ ነው ራሱ ማውራችሁ ማለት ነው። እና በያላችሁበት ሰላማችሁ ይብዛ። ግን ከብር ይልቅ ብር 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 እያልሽ ነገ ጧት ምን እንደሚያጋጥምሽ፣ ኩላሊት በሽታ የያዝሽ፣ ወገብሽ ይታመም፣ ልብሽ ይታመም፣ ራስሽ ይታመም ስለማታውቂው ራስሽን ጠብቀሽ ብትሰሩ ይሻላችኋል። እኔ የተቀመጥኩት ራሴን እየጠበቅኩ ነው እያልኳችሁ አይደለም፣ ግን ብዙ ሰው ስለማይ ነው። እና ሰላማችሁ ይብዛ በያላችሁበት። የዛሬው ቪዲዮ ይሄን ይመስል ነበረ።